አወቅሽ አወቅሽ ቢሏት የባሏን መጽሐፍ አጠበች አሉ ሴትዮዋ ማለት ነው።
ማለት
እና አንቺም ማለት ነው አረገዝሽ ነው፣ እርጉዝ ነሽ፣ ምንድን ነሽ፣ ነፍሰ ጡር ነሽ ምናምን ሲሉሽ ማለት ነው ጭራሽ ይሄ አማረኝ ይሄ አላማረኝም ምናምን ማለት አበዛሽ።
እነሱ ካሉኝ እነሱ ናቸው ያሉኝ።
እና እርሶ ሴትዮ ማለት ነው
በጣም አበዙት።
በጣም አበዙት። በጣም ተጫወቱብን። በጣም በጣም ተጫወቱብን። እኔ ግራ ነው የገባኝ።
እንዴ
አንድ ጊዜ ማለት ነው እና የኔ ነገር አልታወቀም። አንድ ጊዜ ደግሞ አማርኛ አማርኛ ይጫወታሉ። እስኪ ይሄ ነገር ምንድን ነው?
እና ቢያምረው ሰው እኮ ማለት ነው እርጉዝ ሲሆን ብቻ አይደለም የሚያምረው፣ ዝም ብሎ ያምርም እንዴ? የሆነ ነገር አምሮ አያውቅም
ኧረ የእርግዝና እና ይሄንኛው ይለያያል። ያንቺ እኮ በጣም ነው የበዛው።
እኮ።
ገባሽ?
እርጉዝ ሲሆን ብቻ አይደለም ያምረዋል። እርጉዝም ከሆንኩ ደግሞ ማሻአላ ነው የምትሉት እናንተ። ኧረ ግን የሆነ comment አንብቤ ነው ነግረኸኝ ነው አንተ ነግረኸኝ ነው እንጂ
ምንድን ነው የሚለው? ረሳሁት ደግሞ የኔ ነገር።
እርግዝናሽ ወረደብሽ እንዴ ይላል comment ኡ ማለት ነው። ግን ሴት ናታ፣ ሴት ነሽ አንቺ ማለት ነው።
አዎ ሴት ናት።
ሌላ ምንም አልናገርሽም። ለ commentator ኦች ሰጥቼሻለሁ። እስቲ እናንተ የሆነ ነገር በሏት አይባልም እንደዚህ እርጉዝም ባልሆንም እንኳን ማለት ነው። አንቺ ሴት እስከሆንሽ ድረስ ባፍሽ እንደዚህ አይነት ነገር መናገር የለብሽም። ምክንያቱም ነገ ጠዋት የሚያጋጥምሽን አታውቂም። ማስወረድ በእርግጥ ፈጣሪ ካመጣብሽ ምንም ማለት አይደለም። አላህ ላንቺ ያላለው ነገር እንኳን ማስወረድ አይደለም ወልደሽውም ሊሞትም ይችላል አይደል እንዴ? ግን አይባልም።
ሆዴን በላሽ።
ጥሩ ነገር መናገር መልካም ንግግር ሰደቃ ነው ማለት ነው። ጥሩ ነገር ካፍሽ ውጣ። እኔ እንጃ አብሮሽ ለሚኖር ሰው አስፈራራሽ። በዚህ አፈ ዘራፍነትሽ፣ በዚህ ተናጋሪነትሽ ማለት ነው በጣም ብዙ ሰው ታስቀይሚያለሽ።
صحيح ወላ صحيح።
በዙሪያሽ ያለንም ሰው ታስቀይሚያለሽ፣ አብረውሽ የሚኖርሽንም ሰው ታስቀይሚያለሽ። ይሄን comment የሰጠሽው ልጅ በጣም ትገርሚያለሽ። ፈጣሪ ምን ይበልሽ ይርዳሽ።
ፈጣሪ ይርዳሽ።
ለወደፊት ህይወትሽ አሰጋሽ ነው አይባልም እንደዚህ፣ በተለይ ሴት ልጅ ሆነሽ ማለት ነው።
አላህ ሀያሽ የሳዕዲ ሐዲስ ሶሒህ ነው፣ ትክክል ነው ያለችው ነገር እስኪ እናንተም ተግባራዊ አድርጉት።
አዎ
አንደኛ፣ ሁለተኛው ነገር ደግሞ እስኪ ለ YouTube ቻናሉ አዲስ የሆናችሁ subscribe አድርጉ። በዚህ በሳዕዲ ጉድ ይዣችኋለሁ።
subscribe አድርጉ።
አሁን ባወራችሁ ይዣችኋለሁ።
አዎ ግን በጣም ነው የምትገርመው ልጅቷ ማለት ነው። ለማንኛውም እኔ ብዙዎቻችሁን በጣም ሁላችሁንም በጣም ነው የማመሰግነው። እኔ እርጉዝም ሆንኩኝ አልሆንኩኝም ያው እኔ ውስጥ ነው አይደል እንዳለው እርግዝ ነው። ግን ያው ሰው እኛ እንደ ቤተሰብ ነን። ሁሌ የምናደርገውን የምንሰራውን ነገር ይዘንላችሁ እንመጣለን አይደል እንዴ? ያው በዛ ላይ ደግሞ እናንተ አስተያየት ትሰጡበታላችሁ። ኢንሻአላህ አላህ ለኛ በተለይ ማለት ነው ለኔና ለአንተ አላህ ልጅ እንዲሰጠን የሁሉም ዱዓ ነው። አላህ ይስጠን፣ አላህ ያድርግልን ማለት ነው።
صح።
ሁላችሁንም በዚህ ምኞታችሁ ደስተኛ ነኝ። በጣም ነው የምወዳችሁ፣ በጣም ነው የማመሰግናችሁ። ግን አንዳንዶች ደግሞ ማለት ነው አንዳንድ ተብሎ የሌሎችን ስም ማጥፋት አይቻልም። የሆነው የተወሰኑ ትንሾቹ በጣም እንትን ይላሉ፣ ያልሆነ ነገር ካፋቸው ይወጣል። እሱ ደግሞ ተገቢ አይደለም።
እኔ ግን ሰዓዲ እንደዚህ ከምታበሳጩብኝ ማለት ነው ምን ነው ወደ እኔ ብትመጡ እኔ እንደፈለጋችሁ አድርጉኝ።
አይ መበሳጨት አይደለም፣ መበሳጨት ሲሆን ይሄ
እስኪ እሷ የማይሆን ነገር ስታይ ማለት ነው ዝም አትልም፣ አያስችላትም። በጣም ሐቀኛ የሆነ ሰው ናት። በጣም አያስችላትም። ገባሽ? ሰው ልጅ ሲሳሳት የሰው ልጅ የማይሆን ነገር ሲናገር ማለት ነው ያማታል፣ ያቅለሸልሻታል።
አይ ደስ አይልም። ማንም ሰው የሆነ ነገር ዝም ብሎ እንዲዘልፋቸው አትፈልጉም እናንተ። እኔ በህይወት የምጠላው ነገር ምን እንደሆነ ታውቃላችሁ? ከሰው ባህሪ በተለይ ሴት ሆና ሴትም ወንድም ሁለቱም ማለት ነው ዝም ብሎ የሰው ክብር ላይ ፊት የሚል ሰው ማለት ነው።
አዎ በቃ አታያቸው፣ خلاص አታያቸው ማለት በቃ በቃ አትናደጂ አንቺ ከዚህ በላይ አውፍ በያቸው።
እኔ እኮ እነሱን እያልኩ አይደለም። እኔ እኮ ሁሉንም አውቁ እያለሁ ልጅቷም እኮ ይሄን በመናገሯ እራሷን ነው የሚቆጫት።
አይ ለማንኛውም ማለት ነው አንዳንድ ጊዜ አልፎ አልፎ የሆነ እንደ አስተማሪ የሆኑ ሐዲሶች ነገር ምናምን ነገር እንለቃለን እና በጣም በጣም ነው የምታዩትና እቺ ነገር ወድላቸዋለሁ።
አይ ሀዲስ እንደሆነ
ትናንትና የሆነ ነገር ለቀን ነበረ። ብዙ ሰው ነው ያየው፣ ብዙ በሚሊዮን ነው ያዩት። ማሻአላህ ወዳቸዋለሁ። አንዳንድ ጊዜ የሚመቸኝ ይሄ ነገራችሁ ነው።
አይደለም። ብዙዎቹ አሁን comment ላይ እኛ ጋር ያልሆነ ነገር ስታዩ ማለት ነው ሀቅ እናወራና ያልሆነ ነገር ስታዩ እኛ ላይ ማለት ነው ያልሆነ ነገር ሲያ እናንተ አትጃጃሉ፣ እንደው አንድ ቀን ቁም ነገር አታወሩ። በነገራችን ላይ እኛ ቁም ነገር ያልነውን ነገር ነው የምናወራው ከህይወታችን፣ ያኔ ለእናንተም እያካፈልናችሁ ነው አይደል? ጥሩ ነገር ካለበት ትወስዱታላችሁ፣ መጥፎ ነገር ካለበትም ትጥሉታላችሁ። ይሄ ደግሞ እናንተም የምታውቁት ነገር ነው። ያኔ ጥሩ ነገር ትወስዳላችሁ፣ ለመጥፎም ደግሞ አስተያየታችሁን ሰጥታችሁ ታልፋላችሁ። በዚህ የምትመሰገኑ ናችሁ። ግን እንደው አሁን እንደዚህ ትናንትና የለቀቅነው በእሬቻና በመስቀል በእስልምና ያለው ጉዳይ ምናምን ምናምን ተብሎ ብዙ የሆነ አስተማሪ ነገር ተለቋል። እንደዛ አይነት ነገር ላይ ግን የላችሁበት። ማሻአላ
አይደለም አይደለም፣ አሉበት፣ በጣም አሉበትና ሁለተኛ ደግሞ መስቀልና እሬቻ ምናምን ስንል ሌላ ሃይማኖትን ለመንካት ወይ ምናምን ፈልገን ሳይሆን በእስልምና እንዴት ይታያል ነው።
በእስልምና ያለውን ቦታ ነው።
አንዳንድ ሰዎች፣ አንዳንድ ወንድሞች፣ እህቶች፣ እናት አባቶች ድረስ በዚህ ነገር ትንሽ ይሸወዳሉና ይሸወዳሉ ስላችሁ ለምሳሌ መስቀል ለምሳሌ በልጅነታችን እናከብር ነበረ። የሆነ ለየት ያለ ምልክት እናሳይ ነበር የመስቀል ቀን ማለት ነው።
አዎ ጎረቤት ጋር ምናምን ማለት ነው።
አዎ እሬቻም ደግሞ እንደሚታወቀው ነው። ብዙ ማውራት አልፈልግም። እኛ ያንን ለማስገንዘብ ነው። ቢሆንም ግን እናንተ በጣም አይታችሁ ተጠቅማችሁበታል።
በሰማችሁ ተጠቃሚ አድርጋችሁ
አላህ ይርዳችሁ። አላህ ደግሞ ከዚህ የበለጠ ተሳትፏችሁን ይጨምርላችሁ።
ግን ማለት ነው። አሊ አንድ ጥያቄ ላልይ አንድ ጥያቄ ጠይቀሃለሁ።
አልይ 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 በይ
ትክክለኛው ነው።
ተጠጋሽኝ በጣም እሺ።
እኔ ግን ማለት ነው ላልይ ላሊ አልይ ሲሉ ደስ ይላል። በነገራችን ላይ ላሊ አንድ ጥያቄ ጠይቀዋለሁኝ።
በጣም በጣም
አንተ ግን ማለት ነው በጣም ብዙዎቹ የሚመኙልህ በቃ ልጅ እንድትወልድ የልጅ አባት እንድትሆን ምናምን ነው። እኔ ያው ልጅ መኖሬን ስለሚያውቁ ያን ያህል ሰዓዲ ላሊ ውለጅለት ነው የሚሉት።
አዎ ትክክል።
ስለዚህ ያው ፍትሃዊ ናቸው፣ እኩል ነው።
ፍትሃዊ ናቸው እኮ እነሱ ማለት ነው። Human Rights Watch ለራሱ እንደናንተ የሚሰራ አይመስለኝም።
ስለዚህ ማለት ነው ግን አንተ ማለት ነው ልጅ ቢወለድልህ ምን አይነት አባት ነው የምትሆን ይመስልሃል? እኔ ዝም ብዬ ሳስብ አላውቅም እንደው ምን አይነት አባት እንደምትሆን።
እንግዲህ አባት ለመሆን እኔ ጺም ማሳደግ ወይ ሽበት
ውይ ምን አይነት ለልጅህ ምን አይነት አባት ነው የምትሆነው?
ሲያየኝ ነው በአይኑ ወይስ እንዴት ነው ንገሪኝ እስኪ።
ለልጅህ በባህሪ ምን ለልጅህ ያለህ እንዴት ነው ለልጅህ ያለህ አመለካከት? አሁን አንዳንድ ልጅ ቢኖረኝ በቃ ልጄን እንከባከበዋለሁ ምናምን።
እሺ እሺ ገባኝ ገባኝ ገባኝ። አንድ ነገር አስረግጬ ልንገርሽ፣ አስረግጬ ማለት ነው። እኔ አሁን ለምሳሌ ልጅ ብወልድ ከዚህ በኋላ የተለየ ባህሪ አዲስ ባህሪ ምናምን ያመጣል ወይ ደግሞ ይኖራል ብለሽ ብዙም አታስቢ። አሁን አንቺን እንዴት ነው ከአንቺ ጋር መኖር ያስኩት እንዴት ነው? አንቺን የያዝኩት እንዴት ነው? ለአንቺ ያለኝ ቦታ ምንድን ነው ምናምን የሚለው ነገር ይወስናል። ምክንያቱም ልጅ ለማለት ፈልጌ ነው እኔ የምሆነው አባት አዲስ ባህሪ አላመጣም ይመስለኛል። እንግዲህ
ለልጅህ ነው ለእኔ አይደለም። በነገራችን
በነገር ገብቶኛል እኮ ለአንቺ ያለኝ ቦታና ለልጁ ያለኝ ቦታ ወይ ደግሞ ከአንቺ ጋር ያለኝ ጸባይና ከልጁ ጋር ያለኝ ጸባይ የተለያየ እኮ ሊሆን አይችልም። ገብቶሻል? ብዙ ጊዜ አሁን ልጆቹን ብቻ ወዶ ወይ ደግሞ ልጆቹን ብቻ በተለየ መልኩ እየተንከባከበ እና የልጆቹን እናት ደግሞ የሚያገል አባት ይኖራል ብዬ አላስብም።
አዎ ግድ የሌለው ኧረ አለ።
ምን እንጃ ብቻ እንደዛ ካለ የውሸት እያስመሰለ ነው እንጂ ልጆቹን የሚወድ አይመስለኝም። ልጆቹን ከወደደ ልጆቹ የመጡት ከእናታቸው ስለሆነ የወጡት እንዴት እናታቸውን በተለየ መልኩ ማየት ይቻላል?
አዎ እናታቸውም ስለምታስፈልጋቸው
እኮ ስለምታስፈልጋቸው ብቻ ሳይሆን እነዚህ ልጆች የመጡት እኮ ከእነሱ ከእሷ ማህፀን ነው የወጡት አይደል እንዴ? ስለዚህ እኔ ለአንቺ ካለኝ ፍቅርና ለአንቺ ካለኝ ቦታ የተለየ ሊሆን ይችላል ብዬ አላስብም። ቢሆንም ደግሞ ያው እንግዲህ የልጅ ቦታ የራሱ የሆነ ለየት ሊል ይችላል እንጂ ፍቅር ያን ያህል አንዱ ጨምሮ አንዱ ቀንሶ ወይ ደግሞ የተለየ ባህሪ መጥቶ ምናምን ነገር አይመስለኝም። ለማንኛውም ለልጆቼ ወይ ደግሞ ለልጄ በጣም ጥሩ አባት እሆናለሁ ብዬ ነው የማስበው።
እንደምትሆን አልጠራጠርም።
በስነ ስርዓት አሳድጋለሁ ብዬ ነው የማስበው። በተለይ እኔ ነፃነት በመስጠት ስለማምን፣ ነፃነት ስልሽ ልጆችን በማጨናነቅ ሳይሆን በነፃነት free ሆነው እንዲያስቡ፣ ያለውን ነገር መጥፎ የሆነው ነገር በ free ልክ እንደ ጓደኛ መምከር፣ ልክ እንደ ማንኛውም ሰው በስነ ስርዓቱ ራሴን አግልዬ ተጭኜ ሳይሆን በነፃነት ነግሬው ሁሉን ነገር ማሳደግ እፈልጋለሁኝ።
በማጨናነቅ ሳይሆን
ኢንሻአላህ ደግሞ ይሳካልኛል። የኔ ፍላጎት እንደዚህ ነው። አሁን አላማ እኮ ይኖረዋል ሰው።
አይ በቃ ጥሩ አባት እንደምትሆን አልጠራጠርም። ብዙ ጊዜ በእንጀራም ጉዳይ ይሆናል በምንም ጉዳይ አሁን ብዙ አባቶች ከልጆቻቸው ተለይተው የሚኖሩ አሉ። ወይ እናታቸው ብቻ ታሳድጋቸዋለች አይደል? አሁን እነሱ አሉ። እነሱ ያ ማለት አንተ ልጅህ እንደው ብንወልድ እኔ እናንተ በሆነ ጉዳይ መራራቅ ምናምን ታስባለህ?
አዎ አሁን ይሄን ስላወራ ነበርና ይሄን ነገር በጣም የምጠላው ነገር ደግሞ ቢኖር ልጅ ከተወለደ በኋላ ቤት እናትና አባቱ ተለያይተው ወይ ደግሞ በሆነ ምክንያት ወይ እናቱ ብቻ ወይ አባቱ ጋር ብቻ ወይ ደግሞ አያት ጋር ወይ ምናምን እንደዚህ አይነት ነገር አለ አይደለ? እንደዚህ አይነት ነገር በጣም ነው የምጠላው።
አላህ እንዳያረግብኝ ብቻ ማለት ነው።
አዎ እንዳያረግብኝ ነው። ለምንድን ነው የምጠላው? በእንደዚህ ያደጉ ልጆች ብዙ ጊዜ ከ100 90% በጣም ነው የሚጎዱት።
ፈልገው አይደለም ግን ከአስተዳደግ ስለሆነ በእናትና አባት ተመክሮ ተዘክሮ ተቆጥቶ ሲያጠፋ ተቆጥቶ ጥሩ ሲያደርግ እሰይ ልጅ ተብሎ ምናምንና አያቱ ጋር ወይ ደግሞ አንደኛው ጋር ያደገ አንድ አይደለም።
አያት ጋር ያደገ ልጅ ይቀብጣል ይባላል። ግን በእርግጥ ማለት ነው።
ይቀብጣል ብቻ ሳይሆን ብልግና ባለጌም ይሆናል። በኋላ ካደገ በኋላም በጣም አስቸጋሪ ነው። ኃላፊነት እንኳን የሚወጣ ሰው አይሆንም።
ግን አሁን እንደዚህ እንደዚህ ሲል ማለት ነው ምን መጣልኝ መሰላችሁ? አሁን የኔ ልጅ ሰኔ አለች፣ አያቷ ጋር ነው ያደገችዋ። ግን እኔ እንጃ የተበላሸ ባህሪ አላየሁም አላየሁም።
ቀጥታ መጣች ወደዚህ።
ልጄም ስለሆነች ሳይሆን ግን አንተም አይተሃታል አንተም
አሁን ላይ እሱ ትክክል ነሽ፣ ግን አንቺ አሁን ያልሽው ነገር ለማሳካት እንሞክራለን። አሁን ልጅ ናት፣ የምታውቀው ነገር የለም። ቢሆንም ግን እንደዛ እንድትሆን እኛ አንፈቅድም። እኛ አለን ማለት ለማትፈልግ እኮ ነው።
እኮ አለንም ሳይሆን
ገብቶሻል? ልጅቷ እኮ ገና ናት። አሁን ስለሷ
በልጅነትም ያስታውቃል። አያት ያሳደገው ልጅ ለማንም አይታዘዝም።
ገና በ3 ዓመት በ4 ዓመት ያን ያህል ግልጽ አይሆንም።
ኧረ ያስታውቃል። አያት የሚያሳድገው ልጅ አይታዘዝም። በቃ እኔ ብዙ ቦታ ያየሁት ነው። እናቱ እንኳን ከዛ ከአያቱ እድገት በኋላ መታ እናቱ ጋር አባቱ ጋር ቢሆን እሺ አይልም፣ አይገዛቸውም። ምክንያቱም አያቱ በጣም ተንከባክበው ተው የምትለው ነገር ስለማይኖር እናትና አባቱም ጋር ሲሆን ያን ያህል ጸባዩ እንትን አይልም።
ለማንኛውም ማለት ነው እኛ ቢያንስ እንግዲህ እስከ 10 ልጅ የመውለድ ሀሳብ እቅድ ስላለን ምንም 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 እንኳን ሌላ መለያየት፣ እንኳን መለያየት እንኳን ሌላ ሳይሆን አንድ ላይ እንኳን የተለያየ ቦታ እንኳን መኖር አንፈልግም።
ያለ እቅድ ነው እሱ። ሌላ ድሮ አለ።
አንድ ላይ ሆነን ልጆቻችንን ወይ ደግሞ እንድናሳድግ ሁላችሁም ዱአ አድርጉልን፣ እንዳንበታተን።
አዎ ለተበታተናችሁ
መቼም የአላህ ስራ አይታወቅም። ወይ እኔ ጥዬ ልጠፋ እችላለሁ፣ ወይ እሷ ጥላ ልጠፋ ትችላለች። እና ይሄ
ልጆችን ልጅ ጥላት መጥፋት እንዳያስፈራራኝ ልጆችን እንደመጠላ የመጥፋት
ነገር እንዳይፈጠር የአላህ ስራ አይታወቅም። እኔ ሰው እኮ ሊያብድ ይችላል፣ አይታወቅም።
አይ እሱ ሌላ ነገር ነው፣ ጤነኝነት ነው።
ጤነኛ ለራሱ ሆኖ በመታመም ሊሆን ይችላል፣ በሆነ ምክንያት ሊሆን ይችላል።
አይ እሱ ግን ይሄንን ስንል ተለያይታችሁ የምትኖሩ እናትና አባት አላችሁ። እኔም አንደኛዋ ነኝ። ልጄ ጋር አልኖርም። አያቶቿ ጋር ስለሆነ ያደገችው የምትፈልገው እነሱን ነው። እነሱ ጋር መኖር ነው ያን ያህል ደስ የሚላት ማለት ነው። ስለዚህ ተለያይታችሁ የኖራችሁ እናትና አባት ከልጆቻችሁ ጋር የተለያያችሁ ያው ሌላ ነገር ለማለት ሳይሆን ያው ጸባያቸው ብዙም እንትን አይልም። እናትና አባት ያደገ ልጅ ይሻላል ለማለት ነው። የምትለያዩትም በእንጀራ ጉዳይ በሆነ በቃ በሆነ በሆነ ጉዳይ ስለሚሆን አይፈረድም። ገባ? እንዲህ ነው ብሎ መፍረድ ከባድ ነው። በእርግጥ ግን አላህ እኔ ዱዓ ማድረግላችሁ ሁላችሁንም ከልጆቻችሁ ጋር አብሮ ሰብስቦ ያኖራችሁ፣ ከምትወዷቸው ልጆች ጋር አብራችሁ ኑሩ።
አሚን አሚን። እኔና አንቺም ማለት ነው። አሁን እኔም እንደዛው ነኝ ብለሻል። ይሄ ነገር እንዳይደገም በእኛ ላይም በሌሎች ላይም ጥረት እናደርጋለን።
ነው
ያለውን ነገር ለማሳወቅ፣ ለማስተማር፣ ለመዝከር፣ ለመምከር እንሞክራለን። አጋጣሚ ደግሞ ይሄ አንድ ልጅ የወለዱ መለያየት ምናምን በጣም አለ። ይሄ ነገር እኔ ውጭ ሀገር አረብ ሀገር ላይ ብቻ አይመስለኝም ነበረ፣ ግን እዚህ ኢትዮጵያ ለራሱ በጣም አለ። ድል ባለ ሰርግ ይጋቡና ከዛ አንድ ልጅ ይወልዱና ይፋታሉ። አስባችሁታል? ልጁ አንዴ አባቱ ጋር፣ አንዴ እናቱ ጋር፣ አንዴ እንጀራ እናቱ ጋር፣ አንዴ እንጀራ አባቱ ጋር እያለ በጣም ይንከራተታል።
አስቸጋሪ ነው።
እኛ ራሳችንን ወደን ትዳሩን እንፈታለን ወይ ደግሞ በሆነ ጥቅም ከዛ ወልደን የምናሳድገው ልጅ ምን ይሆናል በኋላ በጣም አስቸጋሪ ልጅ ሊሆን ይችላል። አዎ ልጅ ማለት ወረቀት፣ ነጭ ወረቀት ነው። ነጭ ወረቀት አሁን አንዴ ጻፍሽበት አይደለ ይለቃል። ሁሉ እንደ ጻፍሽበት ነው። ጥሩ እጅ ጽሁፍ ከጻፍበት ያምራል ያ ጽሁፍ።
አዎ ብዙ ሰዎች ማለት ነው
ወሬን አስጨርሽ። ጽሁፍ የእጅ ጽሁፍ የሌለው ሰው ከጻፈበትም አንዴ የጻፈበት ነው። መካከለኛም ሆነ ጽሁፍ ጭራሽም አይችልም እንዲህ የሚሞጫጭርም ከሆነ እንደዛ ተሞጫጭሮ ነው የሚቀረው። ሁለተኛ ያ ነጭ ወረቀት አይመለስም። ስለዚህ ህፃን ልጆች እንደዛ ናቸውና መቀረጽ ይፈልጋሉ።
መቀረጽ ይፈልጋሉ።
እናትና አባታቸው ጋር ሆኖ ማደግ ይፈልጋሉ። ጥሩ የሚያሳድጋቸው ጥሩ ሞግዚት ይፈልጋሉ። ስለዚህ እባካችሁ አግብተንም ስናገባም ስንኖርም ብዙ ጊዜ ራሳችንን ብቻ ሳይሆን በተለይ ልጅ ከመጣ በኋላ ስለ ልጃችን እናስብ።
በዙሪያችን ያለው ሰው እና ደግሞ ማለት ነው አንዳንድ ሰዎች አሁን በውጭም ሀገር ሂደው ምናምን ለልጆቻቸው ብር ስለላኩ የሚፈልጉትን ነገር ስላሟሉ ብቻ ኃላፊነታቸውን የተወጡ የሚመስላቸው ብዙ ሰዎች አሉ። ከኔ ጀምሮ ማለት ነው። ለልጅ አሁን የምትፈልገውን የወተቷን፣ ልብሷ፣ ምኗን ከላኩላት ያን ያህል እኔ የማስፈልጋት መስሎ አይታየኝም ነበር። ገባ? ግን በጣም ለልጆቻችሁ ታስፈልግ ከልብስም ከምንም ከምንም በላይ እናንተ ናችሁ የምታስፈልጋቸው። የቤተሰብ ፍቅር፣ የእናት ፍቅር፣ የአባት ፍቅር ከምንም በላይ ያስፈልጋቸዋል። መታነጽም ይፈልጋሉ። ገባ?
አሁን እኔ በፊት አባቴ እናቴ ናቸው ያሳደጉኛ። አሁን እኔ አባቴን በተለይ አባትህን እኮ ፍጹም አድርገህ ነው ድሮ ልጅ እያለህ የምታስበው አይደል? አባትህ ሁሉንም ነገር የሚያደርግ ሁሉንም ነገር የሚችል አድርገህ ነው የምታስበው። ስለዚህ እንደዛ ማለት ነው። አርአያ ትከተላለህ። አባትህ ያለህን ነገር ትከተላለህ። እናትህም ያለችን ነገር ትከተላለህ። እና አባትና እናት ለልጁ በጣም ያስፈልጋል።
በጣም።
እንደዛ ብቻ ብላችሁ አትሰቡ። ማድረግ ያለባችሁንም አሁን የተራረቃችሁ ካላችሁ በጊዜ አሳክታችሁ ወደ ልጆቻችሁ ተመለሱ።
አዎ አስቸጋሪ ነው። እኛው ባመጣነው ልጅ መጨከን የለብንም። አሁን ልጅ እስካሁን ለምሳሌ ልጅ እንዴት ነው የሚመጣው ብትይኝ፣ ተጋብተሽ ከባልሽ ጋር እየኖርሽ ባልሽን ደስ ብሎሽ ነው አብረሽ የምትኖሪው። አንቺ ባልሽን አንተ ሚስትህን ደስ ብሎ ነው አብረሃት የምኖረው። እናንተ በምታደርጉት ደስ ብላችሁ ባደረጋችሁት ነው ልጅ የሚመጣው።
አዎ
ገብቷችኋል? ስለዚህ እንደዛ ያመጣችሁትን ልጅ እንደዛ ደግሞ 9 ወር አርግዘሽ እንደዛ ወልደሽ እንደዛ እንትን ያረግሽው ልጅ ከዛ በኋላ አድጎ ደህና ልጅ ሆኖ ጥሩ ልጅ ሆኖ አድጎ እንዴት ማየት አትፈልጊም?
ምን ላይ
ከዛ በኋላ ብዙ ጊዜ ማለት ነው አሁን ሴት ልጅ እኔ እንደዛ አርግዛ 9 ወር ተሸክማ እንደገና እንደዛ ስንት ስቃይታ ወልዳ ልጇን እንደ ድመት ልጅ የምታይ አይታ እንትን ነው እኔ እንደዛ ነው የማስበው።
ታበያለሽ?
ግን ብዙዎቹ ይወልዱና 1 ዓመት 2 ዓመት ከሆነ በኋላ ልጁ ያ ነገር ሁሉ ይረሱና የሆነ ጥቅም ይሸውዳቸዋል። የሆነ ነገር ስሜት ውስጥ ይገቡና ስሜታቸውን ማሸነፍ አቅቶ ያንን ትዳር ያበላሹታል። ከዛ ያ ልጅ የማን ነው? የሁለታቸው ስለሆነ እሷም ሌላ ባል ብታገባ ለልጁ ያን ያህል ላይሆን ይችላል። ባሏ ችግር ባይኖርበትም ለልጁ ግን ያን ያህል ላይሆን ይችላል።
አይመቸውም።
የሰውየው የልጁ ቤተሰብም ይኖር በዛ ልጁ በጣም ይሰቃያል። ምናልባት ደግሞ አባቱ ጋር ከሆነም እንትን የሚለው የእሱ የአባቱ ሚስት የእንጀራ እናቱ እንደ እናቱ አትሆንለትም፣ አትመቸውም።
አትመቸው
ያ ልጅ ይሰቃያል በዚህ መሃል። ስለዚህ ኃላፊነት እንውሰድ። አድጎ ከዛ ያ ልጅ ሌባ ቢሆን ዱርዬ ቢሆን ወይ የሆነ ሌላ ወንጀል ውስጥ የሚሰራ ወይ ሌላ ቢሆን በኋላ ይቆጨናል።
ተጠያቂ ቤተሰብ ነው።
የእሱ ልጅ ነው፣ የሳዳ ልጅ ነው፣ የአሊ ልጅ ነው መባሉ አይቀርም። ስለዚህ ልጅ ማለት ይሄ አላህም የሰጠን ኃላፊነት ነው። አላህ ራሱ ይጠይቀናል በዚህ።
አዎ ተከታትለህ ልጅህን ተቆጣጥረህ ምን አደረገ?
አዎ ካልሆነ መውለድ አያስፈልግም።
አዎ ምን
እንደዛ ከሆነ መውለድ አስቸጋሪ የሆነ ሰው እንወልዳለን።
ስለዚህ አላህ ይርዳን ለሁላችንም። በዚህ ጉዳይ ላይ የሌለበት ሰው የለም። ግን ለወደፊት ልጅ መውለድ ያሰባችሁ ሴቶችም ሆናችሁ ወንዶች ማለት ነው፣ በተለይ በተለይ ልጄን ልኬ ልጄን እዚህ አምጥቼ የሚለውን ነገር ሰርዙ። ከወለዳችሁ ልጆቻችሁን አጠገባችሁ ናችሁ ለማሳደግ ሞክሩ። ይህን የምነግራችሁ ከራሴን ተሞክሮ ነው አይደል? እና በጣም ቤተሰብ ለልጁ ያስፈልጋል። ቤተሰቡ የሆናችሁ ሰዎች ደግሞ ልጆቻችሁ ጋር አሁንም ቢሆን ጊዜው አይረፍድም አይደል?
አይረፍ።
መጥቶ ከልጅ ጋርና ከልጆቻችሁ ጋር መኖር ግድ ይላችኋል። ልጆቻችሁን መምከር ማነጽ ያስፈልጋል። ስለዚህ በጊዜ ወደ ቤታችሁ ተመለሱ።
ለማንኛውም የዛሬው ምክራችን ዝክራችን እዚሁ ላይ ያበቃል።
አዎ
በሌላ ቪዲዮ ደግሞ እንገናኛለን። ሳዲን ደግሞ ተው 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 ተይ ተይ ነው የሚባለው። ተይ ተይ በሉልኝ፣ ምከሩልኝ። እኔ በጣም ተቸገርኩኝ። አሙራት ይሁን አሟት የማውቀው ነገር የለም እና እንደዛ ነው። ወገቤን ትንሽ አሞኛል። ቪዲዮን like አድርጉት። ለ YouTube ቻናሉ ደግሞ አዲስ የሆናችሁ subscribe አድርጉ።
አዲስ የሆናችሁ subscribe አድርጉ።
በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አለይኩም ወራህመቱላሂ ወበረካቱ።